እግዚአብሔር ፈቅዶ ስትወልዱ የመጀመሪያ ልጃችሁ ጾታ ምን እንዲሆን ትፈልጋላችሁ?
ሴት።
Wow፣ አንድ ሁለታችሁም ሴት ነው የምትፈልጉት?
አዎ፣ እኔ በጣም የመጀመሪያ ልጅ ሴት፣ ያው ቤተሰብን በደንብ መምራት ትችላለች ብዬ አስባለሁ። ታናናሾች Risk አላት።
ጎበዝ። አዎ፣ ጥሩ ነው። ሴት መጀመሪያ ሲሆን ኃላፊነትም አዎ፣ አንቺንም ታግዝሻለች።
ኃላፊነት አለ።
አዎ።
መቼ መውለድ ሀሳብ አላችሁ?
ከ2 ከ3 ዓመት በኋላ።
By the way እኔ በጣም ነው ልጅ የምፈልገው እና ቃል አስገብተህ ብትሸኝልኝ ደስ ይለኛል። ከዚህ ልጅ በጣም እፈልጋለሁ።
እንዲህ እየፈለገ ለምንድን ነው የማይወለድልኝ ነው?
አይ እሱስ እንትን ነው፣ አሳማኝ የሆነ reason ነው። የፈረመችው ፊልም አለ አሁን በዚህ ዓመት፣ next year ግን አንተንም ይዤ ቢሆን ሽማግሌ ግድ።
እኔ እና እሱ የምንሰራቸውን ፕሮጀክቶች አሉ። እሱ ግን ይችኛዋን የልጁ ነገር በጣም ስላጣደፈው።
ይሄ ልጁ ጉዳይ እንደ ፕሮጀክት እንዲታይልህ ትፈልጋለህ?
እንደ ፕሮጀክት እንዲታይ እፈልጋለሁ። ተፈራርመን እንሂድ እዚሁ እንደው።
ያው ቃል ገብታለች። 10 ዓመት ጅጅጋ ነው ትውውቃችሁ?
አዎ፣ የጅጅጋ ልጆች ነን።
የጅጅጋ ልጆች ናቸው። አልናፈቃችሁም ጅጅጋ?
ኧረ በጣም።
ጅጅጋ እንዴ!
በዓመት አንዴ ሳናያት አንውልም።
እውነት ትሄዳላችሁ?
አዎ፣ በጣም ይናፍቃል በጣም።
10ኛ ክፍል እያላችሁ ነው ትውውቃችሁ?
አዎ።
የመጀመሪያው 10ኛ ክፍል በጣም ልጆች ናችሁ ብዬ አስባለሁ አይደል?
እኔ 11 እሷ 10፣ ትንሽ ከፍላለሁ።
አንተ ነህ ነገሮችን። እንዴት ነው ትውውቁ? በጥናት ሰበብ ነው የሰማሁት።
ያው እንደዛ ነገር በለው፣ እንደዛ ነገር ነው።
ላስጠናት አልክ?
ግን ያው ብዙ ጊዜ friend ነበር ያው ከጓደኝነት የመጣ ምናምን። በዛን time ያው ፍቅር የሚባለው ነገር እኮ አዎ፣ real ነገሩን አታውቀውም እና ከጓደኝነት እያለ ምናምን ነው እንጂ ያው አብረን future ኣችንም ተመሳሳይ ስለነበር ለዛም ነው።
አይ የለም። ስለዚህ በቃ ከዛች ጊዜ ጀምሮ እስካሁን አብራችሁ አላችሁ።
አዎ።
አዎ።
ኦ፣ ስለዚህ አንተም ከእሷ ውጭ እሷም ከአንተ ውጭ አታውቁማ።
እንዴ በፍጹም።
በጣም እኮ ብዙዎች ያልታደል ነው። ገብቶሻል አይደለም የምለው? የተጀመረበት ላይ የጨረሰ ወይም ደግሞ ያንኑ መጀመሪያ ያገኘውን ሰው ከእሱ ጋር አብሮ የኖረ ሰው በጣም ትንሽ ነው።
አዎ፣ እሱ በጣም እግዚአብሔር
በዛ እድለኞች ናችሁ።
ከዛን ጊዜ በፊት ሌላ ነገር ስለማየት ጊዜ
ይመስገን። አልነበረንም።
ከአስረኛ እቃቃ ላይ ምናምን በደንብ እንጂ።
አንተ ምናልባት እቃቃ ላይ እቃቃ ላይ አግብተሃል። አንቺም ከዛ ውጭ የምታውቁት እሱን ይመስለኛል።
እቃቃማ በደንብ።
አዎ።
ኦ፣ ደስ ይላል በጣም።
በጣም።
ይሄንን ፎቶ ቤት ጅጅጋ አውቀዋለሁ።
By the way እናቴ photographer ነበረች። ለዛ ነው እኔ አሁን ከልጅነቴ እስከ እውቀት እሷ ፎቶግራፍ ማንሳት እስክታቆም ድረስ በጣም ብዙ ፎቶዎች ነው ያሉኝ።
አለ በቃ ሂደትህ በፎቶ አለ።
በጣም በጣም photographer ስለነበረች፣ ፎቶ ቤት ስለነበረ የኛ ቤት በፊት ብዙ ማስታወሻዎች ነበሩኝና አይጠፋም እኛ ቤት።
ይሄም ደስ የሚለው እዛው አንድ ፎቶ ቤት መሰለኝ እሷም ፎቶ።
ይሄ አልጋ ላይ ነው የሚመስለው። አይ
አትተዋወቁም፣ ግን አንድ ፎቶ ቤት ነው።
ይሆናል።
ደስ ውይ እዚህ ጋር
ልንገናኝ ብለን እዚህ ጋር ተቀጣጥረን ነው ይመስለኝ። አዎ። እየለባበሰች መሰለኝ።
አሁን የማትተዋወቁት እዚህ ጋር ብቻ ነው። ይሄ እጇን እየሳምክ
ይሄ አንድ 5 ዓመት 4 ዓመት 5 ዓመት።
አብራችሁ ለመኖር የወሰናችሁ ጊዜ ነው ይሄ?
አይ ከዛም ካረ እኔ የሁለተኛ ዓመት ተማሪ ሆኜ ምናምን መሰለኝ።
ይሄ እሱ fresh ተማሪ።
አንደኛ ዓመት ነው።
አንደኛ ዓመት ተማሪ ሆኖ እኔ 12ኛ ክፍል ሆኜ ነው ይሄ።
እጇ ጣቷን ስመህ ምን እያልክ ነው?
አዎ። እባክሽን ይሄ የፍቅረኞች ቀን ነው አይደል? ይሄ ነው።
ይሄኛው አይደለም፣ ይሄኛው።
በጆሮዋ ምን እያልካት ነው?
አዎ፣ ይሄን ቆይቷል አይደል? 12 እኔ 12 አንቺ 11 ሆነሽ ነው እንደዛ።
እንደዛ ነው የሚሆነው። ቆይቷል በጣም።
በጣም የቆየ ፎቶ ነው ይሄ።
ግን አብራችሁ የፍቅር ፊልም አልሰራችሁም እስካሁን? ምክንያቱም እዚህ ጋር የማየው እንደ ጃክ እና ሮዝ አይነት ነገር።
አይቀርም። አይቀርም። ታይታኒክ ሁለት እንሞክረዋለን።
ታይታኒክ ታይታኒክ ኦ፣ እዚህም ጋር ራሱ በቁምጣ ደግሞ።
በቁምጣ።
ዝም ብላችሁ ስታልፉ-
ይሄ አዲስ አበባ አዲስ አበባ ላይ የመጀመሪያ ፎቶአችን ነው አይደል?
አዎ።
አዲስ አበባ እንደገባችሁ?
አዎ።
ምክንያቱም ጅጅጋ ሙቀት ስለሆነ የመጣሽው በቁምጣ ነው።
በቁምጣ ነው የመጣችው። አዎ፣ መንገድ ላይ አዋሽ ላይ አውልቃ።
ያስታውቃል። አዎ። ደስ ይላል። ግን ከልብሽ የማይጠፋ ስጦታው፣ ምክንያቱም እሱም ስለሚያውቀው ነው። ከልብሽ የማይጠፋ ነብዩ የሰጠሽ ስጦታ?
የአባቴ ፎቶ። አዎ።
አረጋጋጭ ሆንኩኝ እዚህ።
አረጋጋጭ።
የአባትሽ ስጦታ ነው የሰጠሽ?
የአባቴን ፎቶ።
ተይ እንጂ።
አዎ።
በትልቁ
አሳጥቦት እና አባቴ ራሱ አያውቀውም እሱን ፎቶ። የሚገርመው እሱ ነው።
ጓደኛዬ ነው የላከልኝ፣ የክብረ በዓል ላይ ፎቶ አንስቶት ልኮልኝ እሱን አሳጥቤ ነው የሰጠኋትና እኛ ቤት ሲመጣ አባቷ ሲያየው ራሱ ደነገጠ። መቼ ነው ይሄ ፎቶ?
ኮሮና ደግሞ ጋብቻ በፎቶ አደረጋችሁ።
አዎ።
በፎቶ።
ገላገላችሁ።
በጣም።
ሰርግ ግን ይኖራል።
በጣም።
ወደፊት።
አዎ በደንብ ወደፊት የሆነ እግዚአብሔር ያለቀን።
አለ መረጋጋት የብዙዎች ችግር ይመስለኛል።
አዎ።
ለእነሱ እናንተ ብትመክሩ ያምርባቸዋል።
መምከር ሳይሆን actually እኔ ያው ብዙ ሰው ነው አሁን ይሄን ጥያቄ ብዙ ሰው ነው የሚለኝ፣ እንዴት 10 ዓመት ምናምን ይለኛል። እና ትልቁ አብሮ ለመቆየት እኔ ሁልጊዜ የምለው ነገር አለ። Calculation አያስፈልገው። ይሄ ፍቅር calculation አያስፈልገውም። ይሄ ህግ የሆኑ ነገሮች አሉ። ባል እንዲህ መሆን አለበት፣ ሚስት እንዲህ መሆን አለባት ምናምን የሚለው ነገር ከሱ ሁሉ የሚበልጠው friend መሆን ነው። ይሄ ጓደኛሞች ስትሆን ጓደኛ ሚስጥርህንም ስታማክራት ሚስጥሯን ስታማክር የ friendship ኡ ሲበልጥ more አብረ የመቆየቱ ጊዜ ይመጣል ብዬ እሱ ሁሌ የምመክረው ለሰው ይሄንን።
ግን ድብልቅልቅ ያለ ጠብ ተጣልታችሁ እንደ ወይ ደግሞ በተለያየ የሰይጣን ሹክታ ፍቅራችሁ የመለያየት ጫፍ ላይ ደርሶ ያውቃል?
የመለያየት ጫፍ የሚያደርስ ነገር አይኖረንም ነው እንጂ መጣላት ብዙ ጊዜ ተጣልተን እናውቃለን። በጣም ብዙ ጊዜ። ግን ሲመስለኝ የኔና የሱ ጥሩ quality ብዬ የማስበው ነገር የቱንም ያህል ብንጣላ ጓደኞቻችን ራሱ አያውቁም። እኔና እሱ ነን የምንፈታው።
ዋጥ።
አዎ። ሶስተኛ ሰው መሀል ላይ ገብቶ ምንድን ነው የተፈጠረው፣ ቆይ እኔ ላግባባችሁ የሚል ሰው የለም በመሀል። ያ ደግሞ የሆነው ሲመስለኝ ጓደኝነታችን በጣም የጨመረ ስለሆነ ይመስለኛል። እና የሚያስቀው ነገር እንደውም የፈለገ እኔ በሆነ ነገር ቢያናደኝ እና ባኮርፍ የሚመጣ ከሆነ ግን ስቃለሁ፣ ያመልጠኛል ሳቄ፣ control ማድረግ አልችልም። እና እንደዚህ አይነት ይሄ የ friendship ኡ ነገሮች ምናምን ስለሚያመዝኑ ለመለያየት ደረጃ አልደረስንም እንጂ ብዙ ጊዜ ጣልተን እናውቃለን።
ግን አሁን እሷ የሌላ ሰው አፍቃሪ ሆና አንተም ደግሞ ሌላ ሰው እያፈቀርክ ፊልም ስትሰሩ አንድ አይነት ሙያ ውስጥ ነው ያላችሁት። ምን አይነት ስሜት አለው? ምክንያቱም ያንተን የሆነ ሰው ሌላ ፍዝዝ ብሎ ሲያይብህ ወይ ደግሞ አንተም ማፍቀር ቢኖርብህ
እኔ ማረሳው moment አለ። አሁን ባልከው ጉዳይ ዘመንን እየተቀረጸች ትዝ ይልሻል? ጋሻ ያው አርቲስት ጋሻ አይባልም፣ አበበ ባልቻ ቢሮ ላይ ነበር የሚቀረጸው። ሰለሞን ቦጋለና እሷ የሚሰሩበት scene ነበርና mood ውስጥ ገባው። እኔ ራሴ scene ኡ በደንብ ይፈልጋል። እኔ ከካሜራ ጀርባ ቆሜ እያየሁኝ ነው። ሰለሞን direct እያደረገ ነበር፣ ሰለሞን አለም፣ እና እሷ ሰለሞንን እንደዚህ እቅፍ አድርጋ ምናምን በደንብ ስሜት የሚፈልግ scene ነበርና ወይኔ ስላለው ትንሽ እንትን ብሏት ይሁን አላውቅም።
ዞር ልበልላት አልክ?
አይደለም እንጂ ከዛ ሰለሞንም እኔ ስላለው እንትን ብሏል ላይ መሰለኝ ዘንግ ከዛ እንዴ በደንብ ቀፊው እንጂ ምናምን ብዬ ሁሉ አምልጦኝ ተናግሬ ያውቃል። በደንብ ቀፊው እንጂ scene ኡ ላይ ማለት ነው። እና እሷ moment አረሳትም። ይሄን ያልኩ ለምንድን ነው፣ አንድ ሙያ ውስጥ ስትሆን ትግባባለህ። አሁን ለምን ሰው እንደዛ እንዴ በደንብ ነው እንጂ ማየት ያለባት የፍቅር scene ከሆነ የሚያስፈልግ ከሆነ በደንብ።
ፊልም ብቻ ነው ወይስ ቲያትርስ ሞክራችኋል?
እኔ ቲያትር ነው graduate ያደረግኩትኝ። አንድ ብሔራዊ ቲያትር የሚታይ የአሻ ልጅ የሚል ቲያትር ላይ እዛ ላይ አብሬ ሰራ ነበረ። አሁን ግን ሙሉ ሙሉ ፊልም ላይ ነው እየሰራን ያለ ነው።
በጋራ የምትጠሉት ነገር?
እባብ።
እባብ።
ስለዚህ እንዴት ደፍራችሁ አጠገቤ ቁጭ አላችሁ? ከዚህ በላይ
እባብ አለ ወይ?
ኮብራ የለም። እሺ።